አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን። ብስራት ላይ ነን። 101.1 ተወዳጁ ጣቢያ ላይ እንገኛለን። እንዲሁ HD ስፖርትን በዩቲዩብም ታገኙታላችሁ። ፕሮግራማችን ጀምሯል። ልክ እንደ ፕሪሚየር ሊጉ ሁሉ ፕሪሚየር ሊጉ ትናንት በይፋ ተጀምሯል። ሊቨርፑል በስተመጨረሻ ተጨናንቆ ነበር። የኋላ ኋላ ግን 4-2 በሆነ ውጤት አሸንፏል። የትናንቱ ጨዋታ ጆታን የዘከሩበት፣ በዛው ልክ እንግዲህ የተወሰነ የዘረኝነት ጉዳይ የተንጸባረቀበት፣ በስተመጨረሻም እንግዲህ ለሊቨርፑል ደጋፊዎች የደስታ ምሽት የሆነበት ነበር። የፕሪሚየር ሊጉን ጅማሮ አጠር አድርገን እናነሳለን። እንግዲህ ዛሬና ነገ የሚጠበቁ ጨዋታዎች አሉ። በተለይ ኦልትራፎርዱ የዩናይትድ እና አርሰናል ጨዋታ አብዝቶ አብዝቶ የሚጠበቅ ነው። ይህን ጨዋታ እንዳስሳለን። የቼልሲ የማንቸስተር ሲቲንም ተጋጣሚዎች አንስተን እንደተለመደው በመጀመሪያ ሳምንት የጨዋታ ዝርዝር ጉዳዮችና ግምታችንን እንመጣለን። ከበአካል ዳንኤል ጋር ነው ቆይታ የማደርገው። ዝግጅታችን ተጀምሯል። በአካል እንዴት ነህ ብያለሁ።
አለን አለን። ዴቭ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ።
እንደ ሊጉ ጅማሬ አንተም ሞቅ ብለህ ነው የመጣኸው ወይስ እንዴት ነው?
እኛ ጋር ዝናብ ነው። በደንብ ሞቅ
ሞቅ okay።
ይዘንባል።
አንዱ ጋር ሙቀት ነው፣ አንዱ ጋር ወበቅ ነው፣ እኛ ጋር ወበቅ ነው የሚለውን ላስተጋባ። እንግዲህ ምንም ችግር የለውም ለሁሉ። ሊቨርፑል እንግዲህ ማሸነፉ እርግጥ ነው፣ ተጠብቆም ነበር ያለ ጥርጥር፣ ግን ያልታሰበን ፈተና ገጥሟቸዋል። በዛው ልክ ደግሞ እንዳልኩት ይህ ጨዋታ የተለያዩ ድራማዊ ክስተቶችንም ያስተናገደ ነበር። የጨዋታው ውበት፣ ጎሎች መኖራቸው፣ አስጨናቂ ስሜቶች መኖራቸው፣ እንዳልኩት ጆታንም ደግሞ በጨዋታው መጀመሪያና መጨረሻ ላይ የዘከሩበት መንገድ፣ ተጫዋቾችም ጎል አስቆጥረው የእሱን የማሊያ ቁጥር በምልክትም ጭምር የጠቀሱበት መልክ የሚጠቀስ ቢሆንም እንግዲህ በጠበቅነው መልኩ ሊቨርፑል ጀምሯል አልጀመረም ጥያቄ ሊነሳበት የሚችል ጨዋታ ይመስለኛል። በተለይ ደግሞ አዳዲስ ፈራሚዎቹ እናንሳ እስቲ እንግዲህ አጠር አድርገን የተለያየ ጉዳይም ስላለን።
ከ82 ቀናት በፊት ወይም ደግሞ እንግዲህ እኔ እናንተ ፕሮግራም ስንሰራ አሁን ቅዳሜ ጠዋት ላይ ነው። ስለዚህ ከ83 ቀን በፊት ልትለው ትችላለህ። ከትናንቱ ጨዋታ አስቀድሞ ግን ካሰላ ነው። ከ82 ቀን በፊት ሊቨርፑል የእንግሊዝ ፕሪሚየር ሊግ ዋንጫን ያሸነፈበት እለት ነበረ። ዴቭ፣ እንግዲህ ያኔ ዲዮጎ ዦታ ነበር። አሁን ዲዮጎ ዦታ በህይወት የለምና ህይወት እንዴት በፍጥነት እንደሚቀያየር የሚያሳይ ጉዳይ ነው። ሊቨርፑሎች እንዳልከው ዲዮጎ ዦታን ለመዘከር ብዙ ጥረቶች አድርጓል። ገና ከመጀመሪያ ከፕሪስተን ኖርዝ ኤንድ ጋር ካደረጉት ጨዋታ ጀምሮ ይህንን ተጫዋች ለመዘከር ጥረቶች ሲደረጉ ነበረ። የትናንቱ ጨዋታ ላይ ደግሞ ብዙዎቻችን አንተም እኔም እንደጠበቅነው ዲዮጎ ዦታ በእንግሊዝ ፕሪሚየር ሊግ ሊቨርፑል ጨዋታውን አንፊልድ ሮድ ላይ ሲጀምር በደንብ ይዘከራል የሚለው ነገር ነበረ። ሊቨርፑሎች እሱም ብቻ አይደለም፣ ወንድሙ አንድሬ ሲልቫንም ዘክረዋል። አስደናቂ ሞዛይክ አስመልክተውን ነበረ። አንድሬ ሲልቫ 30 ቁጥር ነው የሚያደርገው፣ ዦታ 20 ቁጥር ነው የሚያደርገውና ይሄን ነገር አስመልክተውናል። ባለፈው እንግዲህ እኔና ሁሴንም ስንከራከርበት የነበረው የሊቨርፑል የአማካኝ ጥምረት ላይ አሁን ማካሊስተርና የሶቦስላይን ተመልክተናል። ሌላው አሰላለፍ ላይ የተቀየረ አንዳችም ነገር የለም። ሊቨርፑል ጫና አሳድሮ ነበረ ዴቭ፣ ገና በ5 ደቂቃ ውስጥ በሳላ እንደዚሁም በቨርጅል ቫንዳይክ ሙከራዎችን አግኝቶ ነበረ። እንደዚሁም ደግሞ ሴሜኒዮ እንደዚሁ እድል ፈጥሮ ነበረ። ግን በጠቅላላ በመጀመሪያው አጋማሽ በደንብ ሊቨርፑል ለማጥቃት ጥረቶች የሚያደርግ፣ በደንብ ፕሬስ የሚያደርግ፣ ምቾት እንዳይሰማቸው የሚያደርግ እንቅስቃሴን ተመልክተናል። በመጀመሪያው አጋማሽ አራት ኢላማቸውን የጠበቁ ሙከራዎችን ሊቨርፑሎች አድርገዋል ይላል። አንድ ሙከራ ብቻ ነው በተቃራኒው በቦርንማውዝ በኩል የተመለከትነው። 37ኛው ደቂቃ ላይ ኡጎ ኢኪቲኬ እንግዲህ በአንድ ሁለት ቅብብል ከማካሊስተር ጋር አስመልክቶን እንዴት መዘናጋት እንደነበረ፣ በተለይም በተከላካይ አማካኙና በተከላካዮቹ መካከል ያለው ሰፊ space ን ተጠቅሞ ኡጎ ኢኪቲኬ አስደናቂ ግብ ማስቆጠር ቻለ። እንግዲህ ግቡ 15ኛው በመጀመሪያ የጨዋታው ላይ ግብ ያስቆጠረ የሊቨርፑል ተጫዋች ሆኗል። ለመጨረሻ ጊዜ ይህንን ያስመለከተን ዳርዊን ኑኜዝ ነበር። እንግዲህ ኑኜዝ አሁን ከቡድኑ ወጥቷል። እሱን የተካው ሁጎ ኢኪቲኬም 15ኛው በመጀመሪያ ጨዋታው ለሊቨርፑል ግብ ያስቆጠረ፣ በሊጉ ማለት ነው፣ ግብ ያስቆጠረ ተጫዋች የሚለውን ክብር አግኝቷል። 61% የኳስ ቁጥጥር ብልጫ የነበረውም ሊቨርፑል ሆኖ ነው የተመለከትነው። በሁለተኛው አጋማሽ እንግዲህ አሰልጣኝ አርኔ ስሎት እጅግ የሚያምኑት የሚወዱት ኮዲ ጋክፖ ግብ አግኝቷል። ግቡ ደግሞ ይሄ በቃ ጋክፖ type የምትለው ነው። እንደዚህ አይነት ግቦችን በተደጋጋሚ ሲያስቆጥር እንመለከታለን እና ይሄ ግብ ደግሞ ሲቆጠር አዲሱ ፈራሚ ኡጎ ኢኪቲኬ አመቻችቶ በማቀበል በጨዋታው ኮከብ ነበረ። 60ኛው ደቂቃ ላይ አሰልጣኝ አርኔ ስሎት ቅያሬ ያደረጉ። እንግዲህ ከዚህ በኋላ ነው አጠቃላይ ሁለተኛው አጋማሽን አትለውም፣ almost የመጨረሻዎቹ 30 ደቂቃዎች ነው ሊቨርፑል እጅግ ጫና ውስጥ ገብቶ የነበረው። ለዛም ደግሞ እንደ ዋታሩ ኤንዶ አይነት ተጫዋችን የቀኝ መስመር fullback አድርጎ እነ ሴሜኒዮን ፍጥነት መቋቋም እንደማይችል ተመልክተናል። ወዲያውኑ እንግዲህ 71ኛው ደቂቃ ላይ ነው ይህንን ቅያሬ አዎ፣ ግን ደግሞ 63ኛው ደቂቃ ላይ already አንድ ግብ ሴሜኒዮ አስቆጥሮ ወደ 2-1 መጥተው ነበረና በደንብ እየተቀጣጠለ ያለ ቦርንማውዝ እጅግ የሚደንቅ ቡድንን ነው አሰልጣኝ እንግዲህ አንዶኒ ኢራኦላ የሰራውና ኢራኦላ መዳረሻው ትልቅ ቡድን እንደሚሆን ምንም ጥርጥር የለውም።
ያስተካከሉት።
ያሉትን ተጫዋቾች እንዴት እንደሚጠቀም ከግብ ጠባቂው ጀምሮ፣ ከኬፓ ጀምረህ ዴቭ፣ ከአራቱ ተከላካዮች ሶስቱን ተከላካዮችና ግብ ጠባቂው አምና እንግዲህ ዘጠነኛ ሆኖ 56 ነጥቦችን ይዘው ባጠናቀቁበት አመት ያልነበሩ ተጫዋቾችን፣ almost የነበሩ ተጫዋቾችን አጥቶ ነው ወደዚህ ውድድር የመጣውና እንደ ዲያኬቲ አይነት ተጫዋቾችን ወደ ቡድኑ አምጥቶ አስደናቂ እንቅስቃሴን አደረገ። 71ኛው ደቂቃ ላይ ሊቨርፑሎች እንዳነሳሁት እነ ከርቲስ ጆንስን በማስገባት እነ ዋታሩ ኤንዶ ወደ አማካኝ ቦታ እንዲሄዱም ለማድረግ ጥረት ተደርጎ ነበረ። ነገር ግን ጫናው አሁንም ቀጥሎ ነበረ በቦርንማውዝ በኩል። 76ኛው ደቂቃ ላይ የሴሜኒዮ type የምትለውን ግብ በራሱ እንግዲህ
Counter ኡ ይገርማል በጣም። ያ counter ኡ የሄዱበት መንገድ ይገርማል። ፍጥነታቸው።
በቃ ሳላህ ያቀበለውን ኳስ ሶቦስላይ ሳተው፣ እሱን ኳስ ይዞ 4-2 ነበር የተገናኙትና ሴሜኒዮ እንግዲህ ትንሽ selfish የመሆን ባህሪም ነበረው፣ ግን መጨረሻው ወደ ግብነት ስለተቀየረ ያን ያክል ጫና አልነበረውም። ከዛ በኋላ ሊቨርፑሎች ሊሸነፉ ነው፣ ነጥብ ሊጥሉ ነው እየተባለ ሲጠበቅ ኬዛ ተቀይሮ ገብቶ እንግዲህ ግብ አስቆጥሮ 3-2 ሆኖ ሞሐመድ ሳላህ ዲዮጎ ዦታን ያሰበበትን አራተኛ ግብ በመጨረሻም ከ90 ደቂቃ መጠናቀቅ በኋላ አስቆጥሮ ወደ 94ኛው ደቂቃ ላይ ሊቨርፑል 4-2 አሸንፏል። ግን ብዙ የሚቀረው ሊቨርፑል እንደሆነ ከቦርንማውዝ ፈታኝነትም የበለጠን ደግሞ በሊቨርፑል የአማካኝ ክፍል ላይ የማካሊስተር እንደዚህ የተቀዛቅዞ መመልከታችን of course ከኳስ ውጪ በጣም ጥሩ ነው። ኳሱ ሲከላከል መከላከሉን ሲረዳ እጅግ የሚገርም ነበረ። ግን በቀላሉ ኳሶችን ይሳሳቱ ነበርና አለመዋሃድ፣ ይሄ telepathic understanding በሊቨርፑሎች መካከል አለመኖርን በስፋት የተመለከትንበት ጨዋታ ነበር ማለት ይቻላልና ትልቁ ነገር ግን ሊቨርፑሎች ጨዋታውን አሸንፈው መውጣታቸው ነው። ሞሐመድ ሳላህ መጨረሻ ላይ እንግዲህ በእንባ ለዲዮጎ ዦታ ያለውን ክብር
187ኛ ጎሉ ነው በነገራችን ላይ ካልሳሳት እና ከአንዲ ኮል ጋር እኩል የሆነበትም አጋጣሚ ተፈጥሯል። እንዳልከው ነው፣ ሊቨርፑል እንግዲህ ደስታንም ሀዘንንም በደንብ ማጣጣም የሚችል team መሆኑን በደንብ አሳይቷል። እንግዲህ ለዚህ ልጅ ሞት ህልፈት ዝክራቸው ይገርማል። ምልህ በቃ ሌላውም ቀሪ ተመልካች ላይ የተለየ ድባብ የሚፈጥር፣ even ተጫዋቾቹም ራሱ በስተመጨረሻ እንባ እንዲቀራቸው ያደረገ ነው። ከጅምሩ እንግዲህ ቤተሰቡንም ጭምር ጋብዘው ያደረጉት ነገር በመሆኑ የእውነትም በቃ እንዲህ አይነት ትልቅ ክለብ ትልቅ ተጫዋቾችን በዚህ መልኩ ሲዘክር ስታይ ደስታ ይሰጣሉ። የእውነትም የሊቨርፑል ደጋፊዎች ለምን የዚህ ክለብ ደጋፊዎች እንደሚሆኑ እንደሆኑ ግምት ትወስዳለህ እና የሆነ የራሱን የቻለ አስደሳች ነገር አለው። ደስታቸውም እንደዛው ነው። እንግዲህ ድጋፋቸውም እንደዛው ነው። በጣም የተለየ ደስታ፣ የተለየ ድጋፍ አሰጣጥ ስላላቸው በዚህ ረገድም እዚህ ስቴዲየም መጫወት ምን ያህል ጫና እንዳለው ለተጋጣሚ በእርግጥም የሚታይ ነውና በደንብ ነው ይታያል። በቃ ለደስታም ለሀዘንም በደንብ በተለየ መልኩ ስሜት ማጣጣም ለሚችል፣ ልዩ ተጽዕኖ መፍጠር የሚችል ክለብ እንደሆነ አይቻለሁ። እንግዲህ ከዚህ ከዲያጎ ጆታ መልፈት ጋር ከዛ በኋላ ደግሞ ስኬቱም ድሉም ሜዳ ላይ ያጣጣሙበትን መንገድ በደንብ ነው የተገለጠው። በጎ ነገር ስላነሳኸው የሚነሳ የሚመስለኝ እንደንከን እዚህ ቡድን ላይ አዳዲስ ተጫዋቾቹ፣ የፈረሙ ተጫዋቾች ምንድን ነው ሜዳ ላይ የሰጡን የሚለው ነው። አንዱ እንግዲህ በኤኪቲኬ መስመር የሚነሳው ነገር ከጅምሩም ስኬታማ እንደሆነ፣ ተጫዋቹ የምን ይሳቅ ሊያስብል የሚችል አቅም ሊኖረው እንደሚችል በደንብ ያሳየ ይመስላል። እንግዲህ ከ2-2 መሆኑ ነው አይደል? በቀደምም ጎል አገባ ኬሚኒ፣ አሁንም ይህንን ስኬታማ ጎል ማድረጉ ለጎል የተፈጠረ የሆነ ነገር እንዳለው፣ ከጅምሩ ብዙ wow ሊያስብል የሚያስችልም ቢሆን እየሰጠን ያለው ነገር በደንብ ተስፋ ሰጪ እንደሆነ አሳይቶናል። ከሱ ውጭ ግን ሜዳ ላይ የተሰለፉት የቀሩት በሙሉ ብቃታቸው ጥያቄ የሚያስነሳ፣ እንዳልከውም ገና የውህደት ስራ የጊዜ ጉዳይ ውስጡ እንደሚኖር፣ የሊጉ tempo፣ of course ኬርኬዝ ሊጉ ላይ የቆየ ተጫዋች ነው። በእርግጥ በ fullback ሚናው ነው ተደርቦ ሲገባ የምናውቀው። ያንን ሚና ፈጽሞ ሲወጣ አላየነውም። ጭራሽ ወደ መሀል ነበር እየሰበረ እንዲገባ የተደረገው። እንግዲህ የአሰልጣኙ approach ነው፣ አላቅም ለምን ይሄን እንዳደረገ። በእርግጥ ሀክፖም ስለነበር በዛ መስመር ላይ በመስመርም ሲንቀሳቀስ ስለነበር ጥያቄ ላታነሳ ትችላለህ። ግን እዛ የምናውቀውን ቦርንማውዝ ክለብ ውስጥ የምናውቀውን ኬርኬዝን አላየንም። እንደ አንድ እንከን ታየዋለህ። ሌሎቹ ሆላንዳ እንግዲህ ፍሪምፖንግ እና ከሌቨርኩሰን የመጡት ሁለቱም ተጫዋቾች የቬትስ የሊጉ ፍጥነት ጫና እንዳሳደረባቸው በደንብ ታያለህ። ለመልመድ ጊዜ እንደሚፈልጉ፣ በጣም የተንቀለቀለ ሊግ ውስጥ እንደገቡ የሚያሳይ ነው። ምክንያቱም ተጋጣሚው ቦርንማውዝ ራሱ አማካይ ላይ በመስመር በሚደረጉ እንቅስቃሴዎች ምን ያህል አስቸጋሪ team መሆኑን በደንብ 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 ኃይለኛ ነው እና ስናማው የነበረውም የተከላካይ መስመሩ ሊጋለጥ የሚችልበት እድል በደንብ ታይቷል።
Pressing ኣቸውም ኃይለኛ ነው።
Of course Yeah, of course እንደጠቀስከው ሰውየው ስህተት ሰርተው ነበር።
በተለይ ኮናቴ።
ስህተቱን ወዲያው ለማረም የሞከሩበት መንገድ በጣም አስደናቂ ነው። አንዱ ግን እንደው በመጨረሻ ማንዘነጋው የሊቨርፑል quality፣ ይሄ ቡድን በእርግጥ ደካማ ነው ጠንካራ መሆኑን ያሳየናል ብዬ ጠብቄ የነበረው 2 አቻ ከሆነ በኋላ በተለምዶ ገብቶበት ቶሎ react የሚያደርግ team በመሆኑ ሊቨርፑል እንዴት ነው ዛሬስ ይሄንን ነገር ይተገብራሉ የሚል ጥያቄ ነበር ውስጤ። የተመለሱበት መንገድ ግን አሁንም ሊቨርፑል በቃ ሊቨርፑል ቤት ዝም ብሎ አንድን ተጋጣሚ እድል ሰጥተኸው እድሉን ተጠቅሞ አይ በቃ ያንን እድል maximize አድርጎ ዘግቶ ወይም ደግሞ ጎል ተጨማሪ አግብቶ አሸንፎ ወይም አቻ ወጥቶ እንዲሄድ የምታደርግበት እድል ፈጽሞ የሚፈቀድ አለመሆኑን በድጋሚ ጎሎች በማስቆጠር አሳይተውናል። እና ይሄ የአሸናፊነት mentality፣ confidence ነገር በደንብ ሊቨርፑል ቤት አሁንም አለ። ይሄ አንዱ ልዩ quality ያቸው ነው። ግን እንዳልኩት አምስት አራት የሚደርሱ አዳዲስ ተጫዋቾችን እንግዲህ በ season ኡ መጀመሪያ ላይ መሞከር ራሱን የቻለ ከቅንጅት ጋር ይዞ የሚመጣው ችግር ሊቨርፑል ላይ በደንብ የተንጸባረቀ ይመስለኛል። በዛው ልክ ግን በስተመጨረሻ ድሉን ይዘው መውጣታቸው በትልቁ በትልቁ ሊጠቀስ የሚችል አስደሳች ነጥብ መሆኑ ነው መናገር የምችል የሚመስለኝ በአካል። አጭር ነገር የምትሰጠኝ ከሆነ ወደ ሌላው ጉዳይ ከማለፋችን በፊት እንደ ማጠቃለያ እዚህ ጨዋታ ላይ ልቀበልህና አሊያም ግን ካልሆነ ወደ ሌላው ጉዳይ ማለፍ እንችላለን።
እንግዲህ የሊቨርፑል እንቅስቃሴ እንዳነሳኸው ነው። በተለይም እንደው ያልተነሳውን ነገር ለማንሳት ነው። የዘረኝነቱን ነገር ተመለከትኩ። አንቷን ሴሜንዮ ላይ ይሄ ነገር ተነስቷል እና ሊቨርፑሎች ወዲያውኑ ነው react ያደረጉት። በምን መልኩ ይወጡታል? ዊልቸር ላይ ያለ ሰው ነውና የሰላ ነገር ነው ሲናገረው የነበረው የእጅ ለመወርወር በሚያደርገው እንቅስቃሴና
በቃ ጽፈንለታል። ከአሁን በኋላ እንደማይመጣ ወስደናል። በቃ እኛው ወስደናል እርምጃ።
አይኖርም ከዚህ በኋላ ወደ
ልጁ እኮ ስሜቱን ተቆጣጥሮ የቀጠለበት መንገድ በራሱ በጣም የሚያስደንቅ ነውና በእርግጥም ደግሞ እዚሁ ጨዋታ ላይ ይህንን ስሜት አስተናግዶ ዳኛውን ጉዳዩን የተቆጣጠሩበት፣ ከሁለቱም ክለብ ሰዎች ጋር የተነጋገሩበት መንገድ በጣም አስደናቂ ነው። ከዛ ውጭ ግን ተጫዋቹ ይህንን ስሜት ተቆጣጥሮ ሁለት ጎል ማስቆጠሩን ስታይ የሚደንቅ ነው። Superstar ነው። ሁለት ጎል ብቻ አይደለም፣ ከዛም በላይ ሊገባቸው የሚችልበት ሂደት ነበር። እንደውም እኮ ጎሉ ሊቨርፑል ከማግባቱ በፊት የመጨረሻ ቆንጆ እድል አግኝተው የነበሩት እነሱ ናቸው ካልተሳሳትኩ። እና ይሄንን ልንል እንችላለን።
እና ጆቫኒ ሊዮኔ እንደዚሁ ፈርሟል ለሊቨርፑል ሊዮኔ፣ እሱም በይፋ የሊቨርፑል ተጫዋች መሆኑ ተረጋግጧልና የማርክ ጌሂም ጉዳይ እየተነሳ ነው። እንግዲህ ሊቨርፑሎች ምን አይነት እርምጃ ወስዳሉ እንጠብቃለን።
ወደ ጥቆማችን በቀጥታ እንለፍ። እንግዲህ የሚነሳው አስቀድመን ባልነው መሰረት የዛሬ ጨዋታ ነው። ሲቲን የተመለከተውን ጉዳይ እንግዲህ አስቀድመህ የምትሄድበት አንተ ነህ። ወደዛው ብናልፍ የተሻለ ይመስለኛል።
ወልቭስ ከማንቸስተር ሲቲ የሚያደርጉት ጨዋታ እንግዲህ ዴቭ በጣም የሚጠበቀው ሌላኛው የአንደኛ ሳምንት የፕሪሚየር ሊጉ መርሃ ግብር ነው። ምናልባት ዛሬ ከሚደረጉ ጨዋታዎች ትልቁ ልትለው ትችላለህ። ምክንያቱም የፔፕ ጓርዲዮላ ቡድን ራሱ ፔፕ በ9 ዓመታት ለሰባተኛ ጊዜ የፕሪሚየር ሊግ ዋንጫን ለማሳካት የውድድር ዓመቱን የሚጀምርበት ነው። በሞሊኖ የሚደረግ ጨዋታ ነው። ቡድኑ የ2025/26 ጅማሮ እንግዲህ ከአምናው ከ2000 አምና ያለምንም ዋንጫ ከፈጸመበት የውድድር ዓመት መርሳት የሚፈልጉት ዓመት እንደሆነ የሚያሳይ ነው። ለመጨረሻ ጊዜ ፔፕ ያለ ዋንጫ ያጠናቀቀው 2016-17 ላይ ነበረ። ስለዚህ የዓመት በ2024-25 ተደግሟል። 2025-26 ግን ራሱን በደንብ አጠናክሮ ለመምጣት ጥረት የሚያደርግበት ይሆናል ተብሎ ነው የሚጠበቀው። በተለይም ደግሞ ራሱን ለማጠናከር የፔፕ ቡድን ከባለፈው ጥር ወር ጀምሮ ነው ተጫዋቾችን ያመጣው። በተለይም ትልቅ ተጽዕኖ ፈጣሪው እኔም አንተም አድማጮቻችንም የሚያነሱት ኦማር ማርሙሽ ነው። በ8 ወራት ውስጥ ከ300 ሚሊዮን ዩሮ በላይ የፔፕ ቡድን አውጥቷል። የዘንድሮ ክረምትም ላይ እንደ ቲጃኒ ሬንጀርስ፣ ራያን ሼርኪ 10 ቁጥር የወሰደው ተጫዋች ጃክ ግሪሊሽ መልቀቅ ተከትሎ እንግዲህ ሼርኪ 10 ቁጥር አድርጎ እንመለከቷለን። ግብ ጠባቂው ጀምስ ትራፎርድ እና ደግሞ የቀድሞ ቡድኑን ዛሬ የሚገጥመው አያት ኑሪም የግራ fullback ሆኖ በማንቸስተር ሲቲ በኩል እንመለከታለን። እንዳነሳሁት 15 ቀናት ይቀረዋል ሊጉ። እንደ ጂጂ ዶናሩማ፣ እንደ ሮድሪጎ አይነት ተጫዋቾችን ያመጣል ተብሎ ነው የሚጠበቀው። በተቃራኒው ደግሞ በዛሬው ጨዋታ በቋሚ አሰላለፍ ውስጥ ይገባል ተብሎ የሚጠበቀው ኤደርሰን እንደዚሁ ወደ ቱርክ የሚያመራበት እድል ሊኖር ይችላል የሚሉ ነገሮች አሉ። ጃክ ግሪሊሽ ወደ ኤቨርተን አምርቷል። ኬቨን ደብሮይነ በነፃ ከማንቸስተር ሲቲ ጋር ተለያይቷል። ስለዚህ ምንም የዝውውር ገንዘብ ሳይገኝበት ወደ ናፖሊ የሄደው ተጫዋች ነው። ካይል ዎከር ወደ 5 ሚሊዮን በሚደርስ ገንዘብ ወደ በርንሌይ ሄዷል። ጄምስ ማኬቲም እንደዚሁ ወደ ሌላኛው የፕሪሚየር ሊግ ክለብ ኖቲንግሃም ፎረስት ለማምራት ተስማምቷል። ስለዚህ መግባት መውጣት ያለበት ማንቸስተር ሲቲን እየተመለከትን ነው። ደግሞ ወጣ ካለን ዴቭ፣ ፔፕ ላይንደርስ የቀድሞ የአርሰናል አሰልጣኝ የርገን ክሎፕ ረዳት ካልተሳካ የቋሚ አሰልጣኝነት የኦስትሪያ ቆይታ በኋላ አሁን ወደ ምክትልነቱ ተመልሷል። የፔፕ ምክትል ረዳት ሆኖ የምንመለከተው ነው። ሁጎ ቪያና ደግሞ የክለቡ አዲሱ football director ሆኗል። ከዚህ በኋላ እንግዲህ ላለፉት 13 ዓመታት በማንቸስተር ሲቲ ሲያስደንቀን የነበረው ቺኪ ቤግሪስታይን አይኖርም። ስለዚህ ሁጎ ቪያና በዚህ ቡድን ውስጥ ይኖራልና እነዚህ ነገሮች ሜዳም ላይ ወይም ሜዳ ላይ perform የሚያደርጉት ብቻ ሳይሆን ከሜዳም ውጪ ብዙ መውጣት፣ መግባት፣ መቀየሮች በማንቸስተር ሲቲ በኩል በክረምቱ የተመለከትነው ጉዳይ ነው። ሲቲ 9 ተከታታይ ዓመታት ከሜዳ ውጪ ጨዋታን የሚጀምርበት ነው የሚል ነገር አለ። በጣም ገርሞኛል። እንዴት 9 ዓመት ሙሉ በተከታታይ ሲቲ ከሜዳ ውጪ ውድድር እንደጀመረ የፕሪሚየር ሊጉን አስገርሞኛል። ከ14
ደግሞ እንግዲህ መጠየቅ ነው መጠየቅ ነው።
ብዙ ብዙ ጊዜ ታውቃለህ፣ ሲጀምሩ ከሜዳቸው ውጭ የሚጀምሩት ሲጨርሱ ሜዳቸው ላይ ነውና የሲቲም ይህ አይነት መንገድ ነው። ካለፉት 14 የውድድር ዓመታት 13ቱን አሸንፎ ነው የጀመረው። እኔም አንተም በቅርቡ 2021 ላይ እናስታውሳለን፣ ቶተናም ነበረ አሸንፎት ጀምሮ የነበረው ያን ጨዋታ 1-0 በሆነ ውጤት 2021 ላይ ቶተናም አሸንፎት ነበረ። ከዛም በተቃራኒ ደግሞ በነሐሴ ወር የገረመኝ ነገር ማንቸስተር ሲቲ 31 ጨዋታዎችን አድርጎ 25ቱን አሸንፏል። አምስት አቻ ተለያይቷል። አንድ ሽንፈት ብቻ ነው። ያም ሽንፈት ቅድም ያነሳሁት በቶተናም የደረሰበት ሽንፈት ነው። ስለዚህ ሌሎቹን ጨዋታዎች በብዛት ያሸንፋል። ወልቭስ ተከታታይ አራት ጨዋታዎችን ተረቶ ነው በውድድር ዓመቱ ጅማሮ የሚያደርገው ወይም በመክፈቻ ጨዋታ። ስለዚህ ሌላ ወልቭሶችን የማይደግፍ ጉዳይ ሊሆን ይችላል ብለን ይህንንም ቁጥር ልንመለከተው እንችላለን። ግን ደግሞ አምና ማንቸስተር ሲቲ ወደ ሞሊኖ አምርቶ በወልቭስ 2-1 ደግሞ መረታቱ እናስታውሳለን። ከ10 ጨዋታ ዘጠኙን ሲቲ አሸንፎ ነበር። አንደኛው ሽንፈት የመጣው ባለፈው ነው። ስለዚህ ምናልባት ቀላል ላይሆን ይችላል። Of course የወልቭስ የአምና ብቃት ሁለት መልክ ነበረው። አንደኛው እስከ ታህሳስ ወር የነበረው የመጀመሪያዎቹን 16 ጨዋታዎች በጋሪ ኦኔል የተመራ ደካማ ነበረ። በተለይም 40 ጎሎች ተቆጥሮበታል። 19ኛ ደረጃ ላይ ነው። 16 ጨዋታ አድርጎ 9 ነጥብ ብቻ ነው ያሳካው። ከላይ ካሉት ቡድኖች ወይም ላለመውረድ ደግሞ 17 ነጥቦች ርቀት ላይ ይገኝ ነበረ። ዴቭ፣ እጅግ ምናልባት በፕሪሚየር ሊጉ ከታዩ አስደናቂ እንደ ታምር ከሚቆጠሩ ውጤቶች አንደኛውን ያስመዘገቡት የአሁኑ የወልቭስ አሰልጣኝ ቪቶር ፔሬራ ናቸው። በሊጉ ማቆየት ችሏል።
ከ22 የሊግ ጨዋታ 12 ድል አሳክተዋልና ምን ያክል ትልቅ ቁጥር እንደሆነ በአሰልጣኙ የተመለከት ነው። ያንንም ደግሞ ዘንድሮ መድገም እንዳለባቸው የሚያሳይ ነውና ዝም ብሎ የመጣ ወይም እንግዲህ አሰልጣኝ በመቀጠሩ፣ አዲስ አሰልጣኝ በመምጣቱ ብቻ የመጣ የውጤት መሻሻል ነው ወይንስ ደግሞ በደንብ ቀጣይነት ያለው ብቃት ነው የሚለውን ወልቭሶች ማስመልከት ካለባቸው ከዛሬው ጨዋታ መጀመር ይኖርባቸዋል። ዘንድሮ እንግዲህ የሌሉ ተጫዋቾች አሉ፣ ወይም ከቡድኑ የለቀቁ ተጫዋቾች አሉ፣ የመጡ ተጫዋቾችም በወልቭስ አሉ፣ ገና የሚመጡም ተጫዋቾች ተብሎ የሚጠቀሱ አሉ። አያት ኑሬ እንግዲህ የሲቲ የግራ fullback ሆኖ ወደ ኤቲሃድ ደርሷል። ስለዚህ እሱ የለም። ትልቁ የቡድኑ እጦት የሚባለው ያ ማቲያስ ኩንሃ ነው። ኩንሃም ወደ ማንቸስተር ዩናይትድ አምርቷል። ኔልሰን ሴሜዶም ይሄ ፖርቱጋላዊ ተጫዋች ከክለቡ ጋር ተለያይቷል። በባርሴሎና የተመለከትነው ጥሩ የቀኝ fullback እንደነበር እናስታውሳለን። ከሴልታ ቪጎ ዮርገን ስትራንድ ላርሰንን በቋሚ ውል አስፈርሟል። አምና እንግዲህ በውሰት ውል ነበር ወደ ቡድኑ የመጣው፣ 14 ጎሎችን አስቆጥሯልና በጣም ጥሩ የሚባል ብቃትን ያስመለከተ ግዙፍ ተጫዋች ነው። ዴቪድ ሞለር ወልፍን እንደዚሁ በግራ fullback ነት የአየት ኑሪ ተተኪ አድርገው ወደ ቡድኑ አምጥቷል። ፌር ሎፔዝን ከሴልታ ቪጎ ገዝቷል። ይሄም የአጥቂ አማካኝ ነው። ከሁሉም በላይ ትኩረትን የሚስበው ዴቭ፣ ምናልባት ያንተንም ትኩረት ስቦት ሊሆን ይችላል። የፍሉሜንሴው የፊት መስመር ተጫዋች አጠር ብሎ ይሄ ደንደን ያለ በጣም ከውጭ ኳሶችን የሚመታ ጆን አሪያስ የሚባለው ኮሎምቢያውን አጥቂ ወደ ቡድናቸው አምጥቷልና ምናልባት የቡድኑ የማጥቃት የጎል ዕድሎችን የሚፈጥረው ተጫዋች፣ ጎል የሚያስቆጥረው ተጫዋች እሱ ሆኖ ልንመለከተው እንችላለንና እንደዚህ አይነት ብቃትን ቢያስመለክተን ያው ብዙ ልንገረም አይገባም። በፊፋ ክለቦች ዓለም ዋንጫ ላይ አስደናቂ ብቃታቸውን ካሳዩ ተጫዋቾች አንደኛው ጆን አሪያስ ነው። ከውጪ በጣም shoot ያደርጋልና ዮን አሪያስ እንግዲህ ወደዚህ ቡድን መጥቷል። ባለፉት አምስት የሞሊኖ ጨዋታ አራቱን ማንቸስተር ሲቲ አሸንፏል። 14 ጎሎችንም አስቆጥሯል የሚል ነገርን ስመለከት ነበር። ከቡድን ዜናዎች ጋር በተገናኘ አሁንም ማንቸስተር ሲቲ እና ፔፕ የአማካኝ ተከላካይ ወይም አጠቃላይ የአማካኝ ተጫዋቾች እጥረት ከዚህ በኋላም ሊገጥመው ይችላል ወይ የሚያስብል ጉዳቶች አሉበት። ማቴዎ ኮቫቺች እና ሮድሪ እንደሌሉ ተገልጿል። ሮድሪ ከዚህ በኋላም ለሳምንታት ከሜዳ ውጭ እንደሚሆን
እስከ September የተባለው።
እንግዲህ መስከረም ወር ድረስ ተጫዋቹ ከሜዳ ውጭ ይሆናል። ካልቪን ፊሊፕስም እንደዚሁ ገዢ ነው እንጂ የሚፈልጉት በሲቲ ቤት ይቆያል ተብሎ የሚጠበቅ ተጫዋች አይደለም። ፊል ፎደን፣ ዮሽኮ ግቫርዲዮል እና ክላውዲዮ ኤቼቬሪ አጠራጣሪ ናቸው ወይንም የመጨረሻ ምርመራ ያስፈልጋቸዋል የሚል ነገር ተነስቷል። ማቴዎስ ኑኜስ የቀድሞ ሌላኛው የወልቭስ ተጫዋች ነው። የቀድሞ ቡድኑን የሚገጥም ተጫዋች ነው። አሁንም በቀኝ መስመር ተከላካይነት ወልቭስን ይገጥማል የሚል ነገር አለ። አያት ኑሪ የግራ fullback ነው። ስለዚህ የቀድሞ የወልቭስ ተጫዋቾች በግራና በቀኝ ሆኖ ማንቸስተር ሲቲን ሲያገለግሉ እንመለከታለን። እንደው እንግዲህ የቅድመ ዝግጅት አለመኖር ከፊፋ የክለቦች ዓለም ዋንጫ ጋር በተገናኘ ሲቲ ተጽዕኖ ይፈጠርበታል ተብሎ ከሚጠበቁ ቡድኖች አንደኛው ማንቸስተር ሲቲ እንደሚሆን ይገመታል። ስለዚህ ይሄ ጫና ውድድር ዓመቱ መጀመሪያ፣ አጋማሽ ወይም መጨረሻ ላይ ነው የሚለውን መመልከት ያለብን ይመስላል። በወልቭስ በኩል ዴቭ፣ ይሄ የርሶን ሞስኬራ በጣም ታጋይ የሆነ ኮሎምቢያዊ ተከላካይ ነውና ከረዥም ጊዜ ጉዳቱ አገግሟል ተብሏል። የ fitness ጉዳይ ካልሆነ በስተቀር ለጨዋታው ዝግጁ ነው የሚል ነገር አለ። ቅድም ሲቲ ላይ ያላነሳሁት የሳቪኒዮ በመጠነኛ ጉዳት ምክንያት ከጨዋታው ውጭ ነው የሚል ነገር አለ። በመጠነኛ ጉዳት ነው ወይንስ ደግሞ ከቶተንሃም ዝውውሩ ጋር በተገናኘ ነው የሚለው ምንም የታወቀ ነገር የለም። ፔፕ እንግዲህ ብዙ ስራዎች ይጠብቁናል የውድድር ዓመቱን እኛ በምንፈልገው መልኩ እንዲሄድ ለማድረግ የሚል ሀሳብን ሰጥቷል እና እንግዲህ የፔፕ ቡድን ምን አይነት መልክ ይኖሯል መመልከት ያለብን ይመስላል እና ይሄ ጨዋታ በከፍተኛ ጉጉት ይጠበቃል። በተለይም በጥሩ የውድድር ዓመቱን ለመጀመርና አምና ሊያስታውሱት የማይፈልጉትን የውድድር ዓመት ከማሳለፋቸው አንጻር ፔፕና ማንቸስተር ሲቲ ደግሞ በፊፋ ክለቦች ዓለም ዋንጫም ሳይታሰብ በአልሂላል ተሸንፈው ወጥተዋል። ምናልባት የፔፕ ቡድን ጥራቱም ያን ያክል አይደለም። በፊት የሚገዛቸው የነበሩ ተጫዋቾችና አሁን የመጡ ተጫዋቾች ምናልባት ከመጡ በኋላ አጎልብቷቸው ወደ superstar ነት የሚቀይራቸው ካልሆኑ በስተቀር ያን ያክል ትልቅ ስም ያላቸው ተጫዋቾች አሉ። ምናልባት ሪያን ሼርኪ እና ራይንደርስን ልታነሳ ትችላለህ። በተለይም ሼርኪ አምና በ French ሊግ ከሱ በላይ የመጨረሻ ኳሶችን አመቻችቶ ያቀበለ ተጫዋች የለም። 11 ኳሶችን አመቻችቶ አቀብሏል። እንግዲህ 10 ቁጥሩን ወስዷል። ከጃክ ግሪሊሽ ይህንን ቁጥር ተረክቧል። በአዲስ ሚና በአዲስ የፈጠራ ብቃት በሲቲ ቤት ተጽዕኖ ሲፈጠር እንመለከተዋለን። ማየት ያለብን ይመስላል።
ያ ለሲቲ ነው ድሉን የምሰጠው። Already 10 ያህል ደቂቃዎች ስለ ሲቲና ይሄ ጨዋታ አንስተናል። ለሲቲ ነው ድሉን የምሰጠው። ወልቭስ እንዳልከው ወሳኝ ወሳኝ ተጫዋቾችን ያጣበት የለቀቀበት ሂደት አለ። በበጎ ሲቲ የሚጀምር ይመስለኛል ይህን ጨዋታ።
እኔም ተመሳሳይ ነው። ምናልባት መቸገር ነገር ካለው አቻ ቢጫና ቀይ ሊኖረው ይችላል፣ ግን ሲቲ ሊያሸንፍ ይችላል። ሲቲን እርግጠኛ መሆን የሚቻልበት ጊዜ ላይ ያለን አይመስለኝም ዴቭ ነው። ለዛ የተወሰነ ቢጫና ቀይ ይሰጣል።
ቸልሲና ፓላስን ስናነሳ እንግዲህ የፊፋ የዓለም ክለቦቹ አሸናፊ ቸልሲ ከኤፍኤ ካፑ እንዲሁ ደግሞ ሳምንት ካየነው የኮሚኒቲ ሺልዱ አሸናፊ ፓላስ ጋር የሚያደርጉት የለንደን ደርቢ ጨዋታ ነው። ይሄ ነገ ጨዋታ ነው። ነገራችን ላይ እሑድ ጨዋታ ነው፣ ይጠበቃል። ለቸልሲዎችም ቀላል ፈተና ይሆናል ተብሎ አይጠበቅም። ምክንያቱም ፓላስ ሊቨርፑልን እንግዲህ በኮሚኒቲ ሽልዱ የኋላ ኋላ በተለይም እንዴት በስተመጨረሻ ውጤት እንደወሰዱባቸው በፍጹም ቅጣት ምት አይተናል። ስለዚህም የለንደን ደርቢ ጨዋታ ቀላል አይሆንም። በእርግጥ ሳምንቱ ከዚህ ድል በኋላ ለፓላሶች ጥሩ አልነበረም። እንደምታስታውሰው ከኮሚኒቲ ሽልዱ በኋላ መነሻው እንግዲህ ኤፍኤውን በማሸነፋቸው ዩሮፓ ሊግ ይገባሉ ተብሎ ነበር። ነገር ግን በቀረበባቸው ክስ መነሻ ኤፍኤ ወሰነ። እሱን ተከትለው ካስ ሄዱ። ካስ ደግሞ የዘንድሮ የአውሮፓ ተሳትፏቸው ልክ እዛው ሀገር ቤት እንደተወሰነባቸው ኮንፈረንስ ሊግ ላይ ሊሆን ይገባል የሚለውን አጽድቆታል፣ አጽንቶታል። ስለዚህ ዩሮፓ ሊግ ላይ አናያቸውም ፓላሶችን። ምናልባት ይህ ስሜት መደብዘዝ ይኖር ይሆናል ተብሎ ይጠበቃል። የቼልሲ የቅርብ form ግን አስደናቂ ነው። በነገራችን ላይ ከዓለም የክለቦች ውድድር አሸናፊነት መልስም 3 ሳምንታት ያህል ነው ረፍት ያደረጉት። ሲመለሱ ያደረጉትን ሁለት የወዳጅነት ጨዋታ ደግሞ በስኬት ጨርሰዋልና ሌቨርኩሰንም ሚላንን በድንቅ ሁኔታ ነው ያሸነፉት። በዚህ ላይ አዳዲስ ፈራሚ ተጫዋቾቻቸው ደግሞ የተሳካ ጅምርን ያደረጉት ሁላችንም እንዳየነው ሊያም ዴላፕ እና ጆዋ ፔድሮ ከቡድኑ ጋር ጥሩ ውህደት ማሳየታቸው ታይቷል። ስቴቫው እና አንድሬ ሳንቶስም የተወሰነ የመሰለፍ እድል አግኝተዋል። የእነሱም ሁኔታ ጥሩ ነበር። ጊትሰንና ሀቶም በቡድኑ ከወዲሁ ብዙ ተስፋ የተጣለባቸው ስለመሆኑ እንግዲህ ማረጋገጫ እያየን ነው የሚገኘው። በእርግጥ አሁንም ቡድኑ በተከላካይ መስመርና ግብ ጠባቂ ጋር በተያያዘ ክፍተት ሊኖርበት እንደሚችል ይታመናል። አሁንም አሳማኝ ያልሆኑ ነገሮች በዚህ መስመር ላይ ይነሳሉ። እንግዲህ ሲቲን በኤፍኤ ካፑ፣ ሊቨርፑልን ደግሞ በኮሚኒቲ ሽልዱ የረታው ፓላስ ከቼልሲ የሚኖረው ጨዋታ ሌላ ደስታ እንደሚፈጥርላቸው የሚጠበቅ ነው። የማሸነፍ እድላቸውንም የሚሞክሩበት ነው። ሁሉንም ነገር ይሞክራሉ። ኮቹ በጣም bold ናቸው፣ ደፋር ናቸው ይታያል። ይሄ ሶሳና ዋልተር ቤኒቴዝን በቡድኑ ጨምረዋል። በአዲስ መልኩ ከቡድኑ ይለቃሉ ተብሎ ደግሞ ኤዜና ጌሄ ይጠበቃሉ። ትልልቅ ተጫዋቾች ናቸው። ግን እነዚህ ተጫዋቾች አሁን አለመልቀቃቸው ለጅምሩ ጠቃሚ እንደሚሆን ነው የሚታመነው። ስለዚህ ሁለቱንም ተጫዋቾች በነገው ጨዋታ ላይ ልናይ እንችላለን። ከ2017 አንስቶ ፓላስ ቸልሲን በፍጹም መርታት አልቻለም። ያላሸነፈው ቡድን ቢኖር ቸልሲ ነው። በሁለቱ ክለቦች ያኔ የነበሩ ተጫዋቾች አሁን ሙሉ በሙሉ በሚባል ደረጃ የለም። አንድም የያኔ ተጫዋች የለም። ጃክሰን ቅጣት አለበት። ባዳሺል፣ ኮልዊል፣ ላቪያ፣ ፎፋና በጉዳት የሉም ተብሏል። ምናልባት የፎፋና መመለስ አጠራጣሪ ስለሆነ ሊኖር የሚችልበት እድል ካለ ይታያል። ዳኩሬ፣ ካማዳና ኒኪቲያ እንዲሁ በፓላስ በኩል የሌሉ ተጫዋቾች ስለመሆናቸው መረጃ ወጥቷል። በታክቲክ ረገድ ቸልሲ ያው ፈጣን እንቅስቃሴ ማድረግ፣ ዘግቶ በ counter የሚጫወተው ፓላስን ለማሸነፍ ያግዛቸዋል የሚል መረጃ ነው እየወጣ ያለው። የኤንዞ ፈርናንዴስ ከመሀል ወደፊት በመሄድ ሌላ የ10 ቁጥር ሚና እንደ ፓልመር በመወጣት የሚፈጥረው ጫና ለቼልሲ በጣም አስፈላጊ ስለመሆኑ ነው የሚገለጸው። የሪክ ጀምስም ወደ መሀል ከመስመር መግባት፣ ከተከላካይ መስመር ከቀኝ መስመር ወደ መሀል መግባትም የሚደረግ ጫና አንድ የፍጥነትን የምንድነው የጎል quality የማምጣትን እድል ይጨምራል ተብሎ ይጠበቃል። በተለይ ለቼልሲ domination ይሄ ጠቃሚ ነው የሚል መረጃዎችን እያየው ነው። ጨዋታው ሲገፋ በተለይ የሚኖሩ እነ ዴላፕ፣ እነ ሳንቶስ ተቀይሮ የመግባት፣ እነ ሌሎችም ተጫዋቾች ተቀይሮ የመግባት ሚናቸው ይኖራል እና እነዚህም ጨዋታ ሊቀይሩ የሚችሉበት እድል አለ።
ስቴቫውን ጨምሮ፣ ወጣቱ ስቴቫውን ጨምሮ የሚል መረጃዎችን እያየው ነው። በፓላስ በኩል እንግዲህ ሊቨርፑል ላይ የተገበረውን ነገር እዚህም ጨዋታ ላይ ይዞ የመምጣት ነው ትልቁ እድሉ የሚሉ መረጃዎች ይወጣሉ። ከኋላ compact መሆን ነው፣ በ counter ለመውጣት ጥረት ማድረግ ነው። በተቻለ መጠን ለማቴታ ኳስ መጣልና ይሄ ተጫዋች ደግሞ የቼልሲን ሁለት የመሀል ተከላካዮች እንዲያጨናንቅ፣ እንዲፈትን እድል መስጠት፣ ከዛ በኋላ ለኤንዞና ሳር እንዲሳቡና ለእነሱ የጎል እድል ለመፍጠር የሚደረግ ጥረትን ነው የምናየው። አሁንም እንግዲህ ዋርተን መሀል ላይ ከቼልሲው አማካኝ በተለይም ከካሴዶ ጋር የሚኖረውን ፍትጊያ ማየት ብዙዎች ይጠብቃሉ። በኩከሬላና እንግዲህ ሙኖዝ መካከልም የሚደረገው ፉክክር በመስመር ሊኖር እንደሚችል ነው በርካቶች የሚያነሱት። እነዚህ ትኩረት ሳቢ ነገሮች ናቸው በታክቲክ ረገድ በሁለቱ ቡድኖች በኩል። ኤንዞ ማሬስካ እንግዲህ በመሀል ተከላካይ ቦታ ማንን ማሰለፍ እንዳለባቸው መወሰን አለባቸው የሚል ጥያቄ አለ። የኮልዊል ጉዳት ነው እንግዲህ ትልቁ ኪሳራ። ቻሎባና ቶሲንን ይህንን ቦታ እንዲይዙ ይሞክራሉ ተብሎ ይጠበቃል። የፎፋና ግን ከጉዳት ለመመለስ መቃረብም ሌላው እንግዲህ መፍትሄ ሊሆናቸው እንደሚችል ተነስቷል። ጆዋ ፔድሮ ያለ ጥርጥር የአጥቂውን መስመር ይመራል ተብሎ ይገመታል። ግን ዴላፕን በአጥቂነት ከመረጡ ደግሞ ፔድሮ ከመስመርም የመነሳት እድል አለው የሚል መረጃ ወጥቷል። ግን ያለምንም ጥርጥር ሁሉም የሚሉት ፔድሮ አጥቂ እንደሚሆን ነው። ስለዚህ ይሄ ግምት ሜዳ ላይ ይተገበራል የሚል ነው። ፔድሮ ቸልሲን እንግዲህ ከተቀላቀለ አንስቶ በአምስት ጨዋታ አምስት ጎሎች አስቆጥሯል። ኦፕታ 2.7 ኳስ ወደ ጎል የመሞከር quality ያለው ይላል በአማካኝ በአንድ ጨዋታ እና ፓላስ ላይም ይሄ ሊሳካ እንደሚችል፣ በተሻለም ሊሄድበት እንደሚችል ነው የሚያሳየው። እንግዲህ ከ2.7 ኳስ ወደ ጎል የመሞከር እድሉ 0.41 ደግሞ ጎል የመሆን እድል አላቸው ነው የሚለው ያሰፈረው መረጃ። ስለዚህ ይህ ተጫዋች ኳሶችን የመሞከር እድሉ፣ ወደ ጎል የመቀየር እድሉ እዚህም ጨዋታ ላይ ሊኖር ይችላል። ከጀመረ በቋሚነት ጎል ያለ ጥርጥር ሊያገኝ እንደሚችልም ይጠቁማል እና የሚፈራውም ይሄ ተጫዋች ነው በቸልሲ በኩል የሚል እምነት አለኝ። ባለፉት 15 የሁለቱ ግንኙነት ቸልሲ አልተሸነፈም። በሊጉ የመጀመሪያ ሳምንትም ሲገናኙ የአሁኑ ለሁለተኛ ጊዜ ነው። ቸልሲ 20 21 22 ላይ ለመጀመሪያ ጊዜ ነው ያገኛቸው። ያኔ ደግሞ 3-0 አሸንፏቸዋል። ከለንደን team ጋርም እንግዲህ ቸልሲ ሲገናኝ በመክፈቻ ቀን ለአምስተኛ ጊዜ ነው የነገው ጨዋታ። በመጀመሪያ ሳምንት ነገ እንግዲህ ሲገናኙ ውጤቱ ምን ይሆናል የምናይ ቢሆንም በአራቱ ከዚህ በፊት በተደረጉት ግን ከዚህ ቀደም ሁሉንም አሸንፏል ቸልሲ። ስለዚህ አሁንም በርካታ መገናኛ ብዙኃን የአሸናፊነትን እድል ለቸልሲ ነው አሳልፈው በስፋት እየሰጡ ያሉት። በእኔ ግምት አስቸጋሪ ጨዋታ ይመስላል፣ ግን ለቸልሲ አሁንም የማሸነፍ እድል እንሰጣለው።
ከባድ ጨዋታ ነው ዴቭ፣ ይሄ ጨዋታ የሚሆነው። እንዳነሳኸው አሰልጣኝ ኤንዞ ማሬስካ የተከላካይ ምርጫ ችግር ሊገጥመው ይችላልና የምፈልገውን ቡድኑ ያውቃል የሚል ሀሳብን አንስቷል። ይሄ ማለት ደግሞ አዲስ የመሀል ተከላካይ እንደሚያስፈልጋቸው ተናግሯል። የዦረል ሃቶ ወደ ቡድኑ ቢመጣም አምና አንድ ጨዋታም በመሀል ተከላካይነት አላደረገም የሚል መከራከሪያን ኤንዞ ማሬስካ አንስቷል። ስለዚህ ቼልሲ አሁንም እንደ ከጋርናቾ ጋር ያለው ጉዳይ ጥሩ መስመር ይዞላቸዋል የሚል ነገርን ፋብሪዚዮ ሮማኖ አውጥቶ ስንመለከት ነበረ። የዣቪ ሲሞንስ የዝውውር ሁኔታም እስካሁን አልታወቀምና ሌላ ደግሞ የተከላካይ መስመር ተጫዋች ለማምጣት ፍላጎት እንዳላቸው አሰልጣኙ ጨምረው ገልጿል። ከግምት አንጻር እኔም የምሰጠው ምናልባት ቼልሲ ያሸንፋል የሚለውን ግምት ነው። በጥሩ ሞራል ላይ ነው የሚገኙት። የክለቦች ዓለም ዋንጫን አሸንፏል። በደንብ ቡድኑ የማደግ ምልክትን በአሰልጣኙ ስር ተመልክተናልና ብዙም ወልቭስ መንገዱ ላይ ላይቆም ይችላል የሚል ግምት ነው። ፓላስ ላይቆም ይችላል የሚለውን
አርኔ ስሎት በነገርህ ላይ ትልቅ ግምት ሰጥተውታል ቸልሲ። ዘንድሮ ሳይታሰብ የሚያስፈራኝ team ለዋንጫ ቸልሲ ነው የሚል ግምት ሰጥተዋል። ያው የ squad depth ኡን እየመጡበት ያለውን መንገድ እንግዲህ በደንብ የተረዱ ይመስላል እና አርሰናል ወይም ሲቲ አይደለም አስፈሪው፣ ለእኔ የሚያስፈራኝ ቸልሲ ነው የሚል ግምት ሰጥተዋል እና ይሄንን ስታይ ቸልሲ ከጅምሩ በጎ ነገር መፈጸም ሊችል እንደሚችል የሚጠቁም ይመስላል። ለሁሉም የሁለታችንም ግምት ወደ ቸልሲ ያደላል። ሌላው እንግዲህ የሚጠበቀው ትልቁ game ነው። ወደ እሱ እንለፍ።
ኦልድትራፎርድ ላይ ማንቸስተር ዩናይትድ ከአርሰናል የሚያደርጉት ጨዋታ ነው። ይሄ ጨዋታ ብዙ አልተለመደም ዴቭ፣ እንደውም ቁጥር ስመለከት ነበረ 1989 90 የውድድር ዓመት ላይ ነው በመክፈቻ ሁለቱ ቡድኖች የተገናኙት ለመጨረሻ ጊዜ። አሁን እንግዲህ ለሁለተኛ ጊዜ ነው ሲገናኙ የሚል ነገርና ያኔ 4-1 ዩናይትድ አሸንፎ ነበር የሚል መረጃን ስመለከት ነበር። ሊጉ ግን በአጠቃላይ ዴቭ፣ የዘንድሮ የውድድር ዓመት እጅግ ከፍተኛ የሆነ መጠበቅ ውስጥ ያለ፣ እያንዳንዱ ቡድን ራሱን ለማጠናከር ጥረቶች ያደረገበት፣ ብዙ ጥያቄ የሚነሱባቸው ቡድኖችም ስራዎቻቸውን ቀድመው ሰርተው ሙሉ ለሙሉ አጠናቋል እንኳን ባይባል 80ና 85% ጨርሰው ወደ ውድድሩ ጅማሮ የመጡበት እንደሆነ እየተመለከትን ነው። ሁለቱም ማንቸስተር ዩናይትድም አርሰናልንም ውድድሩን ሲጀምሩ አንደኛው ከተቻለ ወደ አውሮፓ ውድድር የመመለስ፣ ምናልባት እንደ ካዚሜሮ አይነት ተጫዋች እውነታው እሱን ነው ወይንስ ዝም ብሎ ቡድኑ ሞራል ለመጠበቅ ነው? ዋንጫ ማን ያነሳል ሲባል ማንቸስተር ዩናይትድ ብሏልና ከልቡ ነው ያለው ወይንስ ደግሞ ይሄ ለሞራል፣ ለሚዲያ ግብዓት፣ ተጫዋቾችን ለማነሳሳት ለምን እንደሆነ ባይታወቅም ለዋንጫ ብሏል። ግን አሰልጣኙ ወደ አውሮፓ ውድድር መመለስ የሚል ነገርን ራሱ አሞሪም ተናግሮ ከጨዋታው በፊት ስንመለከት ነበር። አንደኛው ደግሞ ዋንጫን በቃ በዚህ ዓመት ካላነሳ የሚል ነገር እየተነሳበት ያለ ነው። አሰልጣኝ ሚካኤል አርቴታ ዩናይትድ ከ51 ዓመታት በኋላ ደካማ የውድድር ዓመትን አስመልክቶን አምና 15ኛ ሆኖ ጨርሶ በፍጻሜው በዩሮፓ ሊግ ማለት ነው በቶተናም ተሸንፎ ዋንጫ ማጣቱ የሚታወቅ ነው። ከ38 ጨዋታ 18 ጨዋታ የተሸነፈ፣ 11 ጨዋታ ብቻ ያሸነፈ፣ 9 ጨዋታን በአቻ ውጤት ያጠናቀቀ ማንቸስተር ዩናይትድ እና ልክ ቅድም ፔፕ በሱ ዘንድ ስላልተለመደ ሊረሱት የሚፈልጉት ምንም ዋንጫም ስላላሳኩ ከ performance ም አንጻር ያንን ነገር አንስቻለሁ። በዩናይትድም በኩል ተመሳሳይ ሀሳብ ነው የሚነሳውና ምናልባት ያ የውድድር ቢሰረዝ ያልተደረገ ተብሎ ቢገለጽላቸው ጭምር ደስተኛ የሚሆኑበት ይመስላል። አርሰናል ሁለተኛ ሆኖ እንግዲህ ለሶስተኛ ተከታታይ የውድድር ዓመት አጠናቋል። በ13 ነጥቦች ከአሸናፊው ሊቨርፑል ዝቅ ብሎ ነው የፈጸመው። አርሰናል በሊጉ ካልወረዱ ክለቦች አንደኛው ነውና 100ኛ የውድድር ዘመን የሊግ እንቅስቃሴውን ይጀምራል የሚል ነገር አለ። በአርሰናል በኩል እንዳነሳሁት almost የዝውውር ሁኔታቸውን ጨርሷል በሚባለው ደረጃ ላይ ደርሷል። ምናልባት ከዚህ በኋላ ከጨመረ አንድ ተጫዋች ሊሆን ይችላል የሚል ነገር በአርሰናል በኩል አለ። ዩናይትድ ሶስት አጥቂዎችን አምጥቷል። ተከላካዩ ዲዮጎ ሊዮንን ከጨመረን ደግሞ አራተኛ ተጫዋች ማለት ነው። ስለዚህ አራት ተጫዋቾችን በዋናው ቡድን ተጽዕኖ ማሳደር የሚችሉና ምናልባት ሶስቱ የፊት መስመር ተጫዋቾች ደግሞ በእርግጠኝነት በቋሚ አሰላለፍ ውስጥ የሚጀምሩ ተጫዋቾች ናቸው ብለን መናገር ያለብን ይመስለኛል። የውድድር ዓመቱ ምን አይነት መልክ ይኖረዋል የሚለውን ፍንጭ ማየት የምንጀምርበት ጨዋታ በሁለቱም በኩል ሊሆን ይችላል። Of course ፍንጭ ልናይ እንችላለን፣ ግን ደግሞ በጥሩ ያልጀመረ ቡድን በቃ ጥሩ የውድድር ዓመት አይኖረውም ብለን እንድናስብ የሚያደርገን ጨዋታም ነው ብዬ አላስብም። የውድድር ዓመት ሲጀመር ሁሌም የቡድኖች የአካል ብቃት 100% አይሆንም። በደንብ በቃ ይሄ ሞተሩ አይብላላም እና ልዩነቱ እጅግ ጠቦ መሸናነፉ በትንሽ margin ኑ እጅግ ትንሽ በሆነ መልኩ ሲጠናቀቅ እንመለከታለን እና አንዳንድ ነጥብ መጣሎች ምናምን የምንመለከተውም ከዚህ አንጻር እንደሆነ ታሳቢ ውስጥ ለማስገባት ነው። የአርሰናል የዘንድሮ የውድድር ዓመት የዋንጫ ጥበቃ እጅግ ከፍ ብሏል። እንዳጠቃላይ እንደ ቡድንም ደግሞ ያለው መጠበቅ በቃ በጣም ከፍተኛ ደረጃ ላይ ደርሷል። ዮኬሬሽ 68 ጎሎችን በሁለት የውድድር ዓመት በሊግ ያስቆጠረ ተጫዋች ነው። ከሚያውቀው አሰልጣኝ ጋር በተቃራኒነት የሚያደርገው ጨዋታም እንደሆነ ብዙዎች እያነሱ ነው የሚገኙት። እንግዲህ በኦልትራፎርድ ማንቸስተር ዩናይትድ እና አርሰናል ባለፉት 18 ጨዋታዎች 10 ጊዜ ማንቸስተር ዩናይትድ አሸንፏል። ሁለት ጊዜ ነው ሽንፈት የገጠመው ዩናይትድ ይላል። ሁለቱም ግን በህዳር ወር 2020 እና እንደዚሁም ደግሞ በ2024 ግንቦት ወር ላይ ነበረ አርሰናል ያሸነፈው። ይህ ማለት በአርቴታ ዘመን ነው እና ምን ያክል ሁለቱ ቡድኖች ለውጡን የሚያሳይ፣ አርሰናል እጅግ ከፍ እያለ እንደመጣ የሚያሳይ ጉዳይ ነው። ከዚህም ውጪ ዘንድሮ የአምናውን ላለመድገም ከፍ ያለ ብቃትን በዩናይትድ በኩል እየተመለከትን እንገኛለን። 200 ሚሊዮን ዩሮን ተሻግሯል ዩናይትድ ለዝውውር ያወጣው ገንዘብ። ስለዚህ ዩናይትዶች ራሱ በእጅጉ የሚፈተኑበት ነው። አሰልጣኙም ደግሞ ሩበን አሞሪም እናስታውሳለን፣ ህዳር ወር ላይ ነበር ባለፈው ማንቸስተር ዩናይትድን ይዞ መምራት የጀመረው። አሁን ግን ሙሉ የቅድመ ውድድር ዝግጅት ከቡድኑ ጋር አድርጓል። ፍንጭ የሰጠ ብቃትን በዩናይትድ በኩል ተመልክተናል። አንዳንድ በጉዳት 2 ዓመታት እንደ ብዙ እንቅስቃሴ ያልሰጡት እነ ሜሰን ማውንት አይነት ተጫዋቾች ወደ ቡድኑ እንቅስቃሴ እየገቡ እንዳለ የተመለከትንበት ነው። ሩበን አሞሪም እንግዲህ በርከት ያሉ ጉዳዮችን አንስቷል። ዴቭ፣ የሼሽኮን በተለያየ ሚና የመጫወት ሁኔታን ይጀምራል የሚል ነገር አለ።
አንስቷል። ይጀምራል
ከዚህም ውጭ ደግሞ ስለ ዮኬሬሽ ሲጠየቅ ይህንን መጠየቅ ያለባችሁ አርቴታን ነው የሚል ነገርን አንስቷል። ግን አዲስ ሊግ ነው፣ አዲስ ፈተና ነው የሚል ነገር ሲያነሳ ነበረ። ማዝራዊ እና ሊሳንድሮ ማርቲኔዝ በዩናይትድ በኩል እንደሌሉ ተገልጿል።
ኦናናም ጭምር አይደል? ኦናናም የለም፣ አይጀምርም ብሏል። ኦናና
ኦናናም አይጀምርም የሚል ነገር አለ። እንግዲህ ይሄንን ይመስላል ጨዋታው።
ላነሳ የምፈልገው ከዚህ ከሁለቱ ቡድኖች አሰላለፍ ጋር በተያያዘ እንግዲህ ሁለቱም ድንቅ ድንቅ ፈራሚ ዘጠኝ ቁጥሮችን አምጥተዋል። እንዳልኩት ወይም እንደገለጽነው ሴስኮ ይሰለፋል የሚል ነገር አለ። ስለሱ በቅድመ ውድድር ዝግጅትም ያየነው ሰፋ ያለ ነገር ባለመኖሩ መነሻ ብዙ መረጃዎች እየወጡ አይደለም። ግን ይሄም ተጫዋች ዩናይትድ ላይ ቀጥተኛነት እንደሚጨምር፣ በተለይም በ fast counter attack ም አሁን ደግሞ በሰበሰቧቸው አጥቂዎች quality የመጠቀም ልዩነት የመፍጠር አቅም ስለሚኖራቸው የዚህን ተጫዋች ሚና የመጠቀም እድላቸው ሰፊ ነው የሚል ነገር ወጥቷል። በዛው ልክ ግን በዮክሬሽም በኩል በአርሰናልም በኩል የሚነሳው ይሄ ነው። ይሄ ተጫዋች ክፍት ቦታዎችን መጠቀም ይፈልጋል፣ ወደፊት መሮጥ ይፈልጋል፣ ቀጥተኛ ነው፣ የተለያዩ ባህሪዎችን ሜዳ ላይ ማሳየት ይችላል የሚል ነገር ይነሳል። እና በአርሰናል በኩል በተለይ እንግዲህ ይሄም ተጫዋች አጭር ጊዜ ቆይታ በማድረጉ ጨዋታውን ይጀምራል ወይስ ሀቨርትዝ ይጀምራል በሚል የሚነሱ ነገሮች አሉ። እንግዲህ የትናንት የአርቴታ ጋዜጣዊ መግለጫ የምንድነው የአቋሙ ወይም ደግሞ የምንድነው የሰውነቱ አቅም ደረጃ ድንቅ ሁኔታ ላይ ነው የሚገኘው ብሏል። ከቡድኑ ጋር እንግዲህ pre-season ባይሰራም በጥሩ ሁኔታ ላይ እንደሚገኝ ገልጿል። ስለዚህ ለዚህ ተጫዋች የመሰለፍ እድል ይሰጠዋል ማለት ነው የሚል ጥያቄ እንድታነሳ ያደርጋል። ግን still ብዙዎች የሚሉት ይሄ ተጫዋች አጭር ጊዜ ክለብ ውስጥ እንደማሳለፉ ሀቨርትስ ሊያስጀምረው ይችላል ወይስ አይችልም የሚለው ነገር ነው። እንግዲህ ምላሽ የምናገኝ ይመስለኛል በጨዋታው ላይ። በዩናይትድ በኩል ግን እንግዲህ ሴሽኮን የማስጀመር ነገር እንዳለ ነው ኮቹ እየነገሩን ያሉት። ከዛ ውጪ በዩናይትድ የኋላ ተከላካይ መስመር ላይ ማን ነው ተመራጩ የሚለውም እንዲሁ ጥያቄ የሚነሳበት ይመስለኛል። በአካል ዮሮ አይነኬ ይመስላል፣ ቀዳሚ ተመራጭ ሊሆን ይችላል። ግን ከሱ ጋር ዴሊትና ማጓየር ነው የሚያሳልፉት ወይስ አይደር ሄቨን አንዱን የመተካት አቅም አለው? ምክንያቱም ዩናይትድ ከኋላ በሶስት ነው የሚጀምረው እንደምታውቀው። ከዛ በኋላ ነው እንግዲህ ሌሎች ሙሉ የ wing back የ full back ሚና ያላቸው ተጫዋቾችን የሚጠቀመውና አማካይ ላይም ልክ የፈርናንዴዝ ሚና ወደኋላ ትንሽ መለስ ብሎ በጥልቀት ለመግባት ጥረት ቢያደርግም የዚህ ተጫዋች ቦታ ላይ ሌሎቹ የሚሰለፉት ማን ናቸው የሚለውም እንዲሁ ጥያቄ ይነሳል። ከኡጋርቴ፣ ከሜኖ ወይም ደግሞ ከካዝሜሮ አንዱ የግድ ፈርናንዴዝን፣ አማድ እና ዶርጉን ማጣመር አለበት እንግዲህ በሰውየው አራት የመሀል አሰላለፍ ላይ። እና እንዴት ነው የሚሆነው የሚለውም እዚህ ጋር ጥያቄ የሚፈጥር ነው የሚመስለው። ማን ነው እንግዲህ የሜኖን በተወሰነ መልኩ የመንቀራፈፍ ነገር ሲያነሱ እናያለን። ኡጋርቴም destructive የመሆን ባህሪ እንጂ በቡድኑ ቀጥተኝነት ላይ ያለው ሚና የጎላ አይደለም የሚል ነገር ይነሳል። ስለዚህ ማን ነው አማካኛቸው? Really ካዝሜሮ ይመጣል ወደ ቡድኑ ማየት ያለብን ይመስለኛል። በአርሰናል በኩል ግን አንድ ሁለት ሶስት ቦታዎች ላይ ልክ አጥቂው ላይ ጥያቄ እንዳነሳ ነው ማን ይሰለፋል የሚል ጥያቄ የሚነሳ ነው የሚመስለኝ። አንዱ የግራ ተከላካይ መስመር ላይ ነው እንግዲህ ከካላፊዮሪ እና ሉዊስ ኬሊ ማን ነው ቅድሚያ የሚሰጠው ነው። ሉዊስ ኬሊ pre-season ላይ ጥሩ እንዳልነበረ ታይቷል። ካላፊዮሪ እንግዲህ ጉዳት ጉዳዮች ቢኖሩትም ካለ በጥልቀት በመሄድ በተለይ በ full back ሚና በጀርባ በመሄድ የሚፈጥረው ተጽዕኖ አንድ የሚጨምረው ነገር አለ እያሉ ያነሱለታል እና ይሄ ልጅ ነው ወይስ ሉዊስ ኬሊ ነው የሚያሰልፈው የሚል ነገር ተነስቷል። እንግዲህ ሉዊስ ኬሊ አምና even ማድሪድ ቻምፒየንስ ሊግ ጨዋታ ላይ የነበረው ሚና ሁላችንም እናስታውሳለን። ይሄ የሚጠበቅ ነው። ከዛ ውጪ በቀኝም እንዲሁ የቲምበር እና ዋይት ማን ነው አሁንስ የሚሰልፈው? ቲምበር ከሰሞኑ መጠነኛ ጉዳት ነበረው ታስታውሳለህ። ተመልሷል። ከተመለሰ ይሄ ተጫዋች always የመጨረሻ አቅሙን ነው የሚጠቀመው። ቤን ዋይት ደግሞ እንግዲህ pre-season ላይ ጥሩ ብቃት ካሳዩ በቀኝ መስመር ላይ ከኦዴጋርድም ከሳካም ጋር ያለው ጥምረት አሁንም ተጠናክሮ ሊቀጥል እንደሚችል ፍንጭ የሰጠ ተጫዋች ነው። አርቴታ በዚህ መስመር ሌላ ፈተና እንዳለበት ነው የሚታየው። እንግዲህ ሌላ ጥያቄ ሊሆን ከቻለ ማርቲኔሊን እንደሚመርጥ ቢጠበቅም የማድዌኬም ጉዳይ እንግዲህ በላይኛው መስመር በግራ መስመር ላይ ይነሳል። ማን ነው ቅድሚያ የሚሰጠው? ብዙዎች እንደሚሉት ማርቲኔሊ ይህንን ጨዋታ መጀመሩ አይቀርም የሚል ጉዳይ በስፋት ሲነሳ እየተከታተልን ነው የሚገኘው። እንግዲህ የተጫዋቾች ምርጫ ላይ በሁለቱም ቡድኖች በኩል የሚታዩ ነገሮች አሉ። ከዛ ውጪ ዳኝነትን በተመለከተ ጥንቃቄ የሚያሹ ወይም የሚሹ ነገሮች እንዳሉ እያየ ነው። ሲሞን ሆፐር ናቸው የመሀል ዳኛው። እኚህ ሰው ሲያጫውቱ ካርድ በመስጠት በጣም የማይሰስቱ ዳኛ ናቸው። ባለፈው season 112 ቢጫ ካርዶች ሰጥተዋል። በነገርህ ላይ ከማይክል ኦሊቨር ቀጥለው የተቀመጡ ናቸው። ማይክል ኦሊቨር 113 ቢጫ ነው የሰጡት። ሊያውም ኦሊቨር ደግሞ ሁለት ተጨማሪ ጨዋታ ከኚህ ዳኛ በላይ ያጫውተዋል። እንግዲህ እኚህ ዳኛ ሆፐር 23 ጨዋታ ነው ያጫወቱት። ማይክል ኦሊቨር 25 ጨዋታ አድርገው ነው በነገርህ ላይ 113 የሰጡት። ስለዚህ ለቢጫ አይሰስቱም፣ መጠንቀቅ አለባቸው ሁለቱም ቡድኖች የሚል መረጃ ወጥቷል። ሁፐር ሲያጫውቱ አምና 50% ባለሜዳ ቡድን ያሸንፋል። ሰፊ እድል አለው ባለሜዳ እሳቸው ሲያጫውቱ የማሸነፍ። ስለዚህ በዚህ ስሌት ከሄድክ በ23ቱ ጨዋታ 50% እንግዲህ ባለቡድኑ አሸንፏል። ዩናይትድ የሰፋ እድል ሊኖረው እንደሚችል ታያለህ። እንግዳ team እሳቸው ሲያሸንፉ ከሜዳ ውጭ የሚመጣ team 25% ነው chance ኡ የማሸነፍ፣ አቻም 25% ነው። ስለዚህ ይህንን በቁጥርነት አስቀምጠውላቸዋል። ስለዚህ ይሄ ማለት እንግዲህ ምንድነው፣ በጥንቃቄ ረገድ አንዳንድ አላስፈላጊ እንቅስቃሴዎችን፣ penalty box አካባቢ ያሉ እንቅስቃሴዎች ላይ ጥንቃቄ ማድረግ በሁለቱም ቡድኖች በኩል እንደሚታይ ነው የሚያነሱት። ፒተር ባንክስ ናቸው በነገርህ ላይ ብዙ ጊዜ ሲያጫውቱ ባለሜዳ የሚጠቀመው የሚል መረጃ ወጥቷል። 56.5% ባለሜዳ ያሸንፋል እኚኛው ማነው ዳኛ ሲያጫውቱና 34.8 ከሜዳ ውጭ የሚጫወት እንዲሁ ደግሞ አቻ 8.7 ነው የሚል ነገር ወጥቷል። ስለዚህ ከዳኞችም አንጻር ነገሮችን እያነሱ ነው። በዚህ ጨዋታ hype ኡ ከፍ የሚል ነው የሚመስለኝ። ይሄ ጨዋታ በሁለቱም ቡድኖች በኩልም የሚጠበቅ ትልቅ ጨዋታ ነው። በአንድ ወገን ሳየው አርሰናል ዩናይትድ አዲስ ያመጣው ስብስብ በደንብ ሳይጠናከር በፊት እና identity ውም በደንብ ሳይጎላ፣ በተለይ አጥቂውን ጨምሮ ሌሎችም የሚመጡ የአማካኝ ተጫዋቾችን ጨምሮ ማግኘቱ እንደ መልካም አጋጣሚ ሊወሰድ ይችላል የሚል እምነት አለኝ ለሁሉም ይህንን ጨዋታ ሳስብ። ግን ይሄም ሆኖ እዚህ ጨዋታ ላይ አርሰናል ኦልትራፎርድ ሄዶ ሁልጊዜም አይመቸውም። Of course የአርቴታን quality ስታነሳ ነበር ከመጣ በኋላ የተቀየረውን። ግን still ዩናይትድ አርሰናልን ሲገጥም ሜዳውም ከሜዳው ውጭም አስቸጋሪ ነው። አምናም ሁለታቸው ነው ካልሳሳትኩኝ ኦልትራፎርድ ላይ ያወጡት። እዛም ጨዋታ ላይ አርሰናል የኋላ ኋላ እድለኛ ሆኖ ነው እንጂ ውጤት ይዞ የወጣው ዩናይትድም የሚያሸንፍበት እድል እንደነበር አይተናል። እና እኔ አሁንም አቻ ነው ይህንን ጨዋታ የምሰጠው በአካል።
ከፍተኛ እንቅስቃሴ ወይም ፉክክር የሚጠበቅበት ጨዋታ ለመገመት ምን አይነት እንቅስቃሴን ያሳያል፣ የትኛው ቡድን የበላይ ይሆናል የሚለውን ዴቭ ምንም እንዳትገምት የሚያደርግህ፣ ምክንያቱም ከዚህ ቀደም ያየናቸው ያን ያክል የፉክክር እንቅስቃሴም ስለሌሉ እዛ ነገር ውስጥ ይሄን ነገር ትገደዳለህ።
ፈጥኖ መጣ።
እንዳነሳኸው ለዩናይትድም ለአርሰናልም ጥሩ ሰዓት ነው ማለት አይቻልም። ምክንያቱም ዩናይትድ በደንብ ተብላልቶ አሰልጣኙ ወደሚፈልገው ደረጃ ደርሶ አይደለም ጠንካራው አርሰናልን የሚገጥመው። አርሰናልም ደግሞ አንዳንድ መፈተኖች በቅድመ ውድድር የዝግጅት ጨዋታዎችም ላይ ስለነበረ እና ደግሞ እንደ ዮኬሬሽ አይነት ተጫዋቾች ሌሎችም የመጡት የዙቢሜንዲ ጥሩ ሚናን እየተመለከትን ነው። ግን እነሱም ደግሞ በደንብ በቃ perform የሚያደርጉበት ሰዓት ከመድረሱ በፊት የመጣ ጨዋታ ይመስላልና እንደ ተቃራኒ ስታስበው ጥሩ ነው፣ በደንብ ሳይጠናከር አገኘሁት ይላል አርሰናል። ማንቸስተርም በተመሳሳይ ይህንን ነገር ሊያነሱ ይችላሉ። ስለዚህ መገመት ስለሚያስቸግር ዴቭ እኔም እንዳንተ አቻ ጨዋታ ሊጠናቀቅ ይችላል። ግን ምንም ነገር እንዳነሳው የዳኝነቱም ሁኔታ ጨዋታውን ሊወስነው ይችላል። ቢጫ፣ እንደዚህ ቀይ ካርዶች፣ እንደዚህ የሚመጡ ነገሮች ካሉ ደግሞ ያልተጠበቁ ውጤቶችም በሁለቱም በኩል ልንመለከት እንችላለን። ግን ለጊዜው በአቻ ውጤት ይጠናቀቃል የሚለውን
አንድ ደቂቃ፣ አንድ ደቂቃ ተኩል አጠር አድርገን የዝውውር ጉዳይ ካለ።
የዝውውር ጉዳይ እንግዲህ የቶቢ ኮሊየር አምና በዩናይትድ 13 ያክል ጨዋታዎችን ያደረገው ተጫዋች በ21 ዓመቱ እንግዲህ ወደ ዌስት ብሮሚች አልቢዮን ወደ ሻምፒዮንሺፑ ቡድን በውሰት መዘዋወሩን ማንቸስተር ዩናይትድ ይፋ አድርጓል። ቀሪ ይሄ የውድድር ዓመት በሙሉ በዛ ያሳልፋል የሚል ነገርን አንስቷል። 251ኛ የማንቸስተር ዩናይትድ የአካዳሚ ምሩቅ ሆኖ እንግዲህ ለቡድኑ የተጫወተ ተጫዋች የሚለውን ክብር ያገኘ ነው። የመሪነት quality እንዳለው ይጠቀሳል። አሁን ግን ተጨማሪ እድሎችን ለማግኘት ወደዛ ሄዷል። ከዩናይትድ ጋር በተገናኘ ካርሎስ ባሌባን በተመለከተ ቁርጥ ያለውን ነገር ብራይተኖች ለዩናይትድ አሳውቋቸዋል። በዚህ ክረምት የሚሸጥ ተጫዋች አይደለም ብለው እንቅጩን ነግረዋቸዋል የሚል ነገር አለ። እንግዲህ ከዚህ መልእክት በኋላ ዩናይትድ ተመልሶ ወደ ካርሎስ ባሌባ ያመራል ወይ የሚለው ጉዳይ ትኩረትን ይስባል። ግን ቢያንስ አሁን ለጊዜው ይሄ ተጫዋች ወደ ዩናይትድ ላይመጣ እንደሚችል ወይም እድሉ ያለመምጣት እድሉ ከፍተኛ ስለመሆኑ መረጃ ተሰምቷል። ዴቭ፣ እና እንግዲህ የማን ነው ራሱ ሊድስ ዩናይትድን ባለፈው ያነሳነው ዶሚኒክ ካልቨርት ሌዊንን ማስፈረሙ፣ በ3 ዓመት ውል ማስፈረሙ ይፋ አድርጓል። ይህም ከጥቂት ሰዓታት በፊት የወጣ ዜና ነው። ሌሎች የሚጠበቁ የዝውውር ጉዳዮች አሉ። ከዚህም በኋላ እንደ ይስሐቅ አይነት ተጫዋች አሁንም በዚህ ሳምንት በሚደረጉ የፕሪሚየር ሊግ ጨዋታ እንደማይሰለፍ አሰልጣኙ ማረጋገጫን ሰጥተዋል። መጀመሪያ ጥርጣሬ ነበር፣ አሁን ግን አይሰለፍም ተብሏል። በቀጣይ የሚጠራ ነገር እንደሚኖር ይጠበቃል። ቅድም የጋርናቾን ጉዳይ ሳነሳ ነበር። ኤቤሬቺ ኤዜም በዚህ ሳምንት ይሰለፋል የሚል ነገር እዛው ለክሪስታል ፓላስ አለ። የማርክ ጌሂም ወደ ሊቨርፑል የሚደረግ ዝውውር አሁንም መጨረሻው አልታወቀም የሚሉ ነገሮች አሉ። ጠቅለል ሲል ይህንን ይመስላል።
እናብቃ እንግዲህ። በአካል HD ስፖርቶች ነበረን በተወዳጁ ብስራት ኤፍኤም 101.1፣ እንዲሁ ዩቲዩብ ላይ በኤችዲ ስፖርት ተከታተላችሁን ለነበረን ጊዜ ከልብ ከልብ አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
ሰላም ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርት።